ልጅና ሻሽ መቀነት ሲያጠቁት አይወድም ሸብ እንደ ዘበት ሰርስሮ ሰርስሮ።
የዘንድሮ ኑሮ ቢለማም ቢከፋ የእህቶቼ ጡት ተገንጥሎ ጠፋ። አቶ እርገጥዬ ይሄን ጠፍቶ ፋፋ ፋ ፋ። ምን ሆናችሁ ነው? አትፈልጉትም እንዴ? ሆን ብለሽ ከኔ ጋር ጠብ ለመጀመር ፈልገሽ ነው። ሆን ብለሽ ይሄ ቀጥታ ከኔ ጋር ለምን ተሙ ብለሽ ጠቡን አትጀምሪው። ይኸውልሽ በቀጣይ እንደዚህ አይነት እርባና ቢስ ሲሆን አደናነስ ከደነሳችሁ እንደ ዳማ ቆርኪ ነው በትናችሁ። አዎ 3000 ምንም አታመጪ። ሄዶጡ ኩስኛሞች በያገጭሽን መጥቶ ደግሞ አውልቆልሽ ከማን ጋር ተደባደብኩ ልትይ ነው። አሁን ገላጋሽ ሰው ቢሆን ትገላገያለሽ። እላይሽ ላይ ነው ያለው። ጡት ማስያዣ አላደረጋችሁ ወጠር። አንድ ነገር እኮ ጥቅም ያለው ነገር እንዳያመልጥ ገንተር ተደርጎ ነው የሚያዘው። ምንድን ነው ይሄ? ዳንስ ነው? አይነ ስባችሁን እንዳያጠፋው ነው ወይስ አፋጣኝ እርጎ ታዛችሁ ነው ላጥ ላጥ ናጥ ናጥ የምታደርጉት? ኧረ ሴቶች እየባካችሁ ጠመቅ ፈንጠቅ ያዝ መደረግ አለበት። እነዚህ አይነት ነገሮች ግድ የላችሁም፣ አፈን አድርጉት። አለበለዚያ ነገ ልክ ቁጭ ስትሉ ተረከዛችሁ ላይ ነው የሚቀመጠው። እነ ሚጡና ቤቢ ወደዚች ምድር ሲመጡ ለእህልነት ከምግብ ጋር እንድንተዋወቅበት የተፈጠረ ከባድ የሆነ ማጀት በሉት፣ የእናት ማጀት በሚባለው ይስተካከል። በጣም ዘርፈ ብዙ የሆነ ጥቅም ነው ያለው። ጥቅሙ ሰፊ ነው። በተለይ ወንዶች ይሄንን ጥቅማ ጥቅም ታውቁታላችሁ ብዬ አስባለሁ። ታውቋለህ። አንገትን ነቀነቅ እና እህሌን እንዲህ ስታወራጩት ዝም ብዬ እንጂ ዝም ብሎ አይደለም የተንጠለጠለው ድርጅት። ይሄ ሀገራዊ ጉዳይ በሉት። ይሄ እህል ወደ ምድር ስንመጣ የመጀመሪያ መታወቂያችን ነው። ዝም ብላችሁ Mama's Kitchen በሉት። አዎ እህል የበዛበት ዘርፈ ብዙ ጥቅም የበዛበት ነው። ቂጣውን አንጭ ወተቱ እዚህ ያለ ብሏል። አንተ እዛ ላይ ታውቃለህ እሱ ቃል። ለማንኛውም ለቤቱ አዲስ የሆናችሁ follow፣ like፣ share፣ repost ማድረጋችሁን እንዳትረሱ። እወዳችኋለሁ።